ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን ለዕለተ አርብ ጥር 2 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ነዳጅ ከተመን በላይ የሚሸጡ ነጋዴዎች ላይ እስከ ግማሽ ሚሊዮን ብር ቅጣት የሚጥል አዋጅ ጸደቀ። ነዳጅ ከተመን በላይ የሚሸጡ ነጋዴዎች ላይ ቅጣቱ ተግባራዊ ይደረጋል ነው የተባለው። በትላንትናው ዕለት በእንደራሴዎች ምክር ቤት በጸደቀ የነዳጅ ውጤቶች የግብይት ስርዓት ለመደንገግ በወጣው አዋጅ ላይ ነው ይሄ የተገለጸው። ከዛ ባለፈ ድርጊቱ በተደጋጋሚ ከተፈጸመ የገንዘብ መቀጮ ላይ ከ3 ዓመት እስከ 5 ዓመት የሚደርስ የእስር ቅጣት እንደሚኖረውም አዋጁ ያትታል። አዋጁ ከሁለት የምክር ቤት አባላት ተቃውሞ፣ ከአንድ የምክር ቤት አባል ደግሞ ድምፀ ተአቅቦ ገጥሞታል። ከቅጣቱም ባለፈ ከዚህ በተጨማሪ የተያዘው የነዳጅ ውጤት እንደሚወረስም አዋጁ ያትታል። የነዳጅ ምርቶችን ሆን ብለው ከባዕድ ነገሮች ጋር በመቀላቀል ለግብይት ማቅረብ ከ5 ዓመት እስከ 7 ዓመት በሚደርስ እስራትና ከ350 ሺህ እስከ 500 ሺህ ብር እንደሚያስቀጣም አዋጁ ላይ ሰፍሯል። ይሁን እንጂ ከአቅርቦት ጋር የተያያዘ ችግር እስካልተፈታ ድረስ በነዳጅ ላይ የሚፈጸሙ ህገወጥ ግብይትና መሰል ወንጀሎችን በእንደዚህ አይነት አዋጆች መስመር አይይዙም የሚሉ መከራከሪያዎችን በአንዳንድ የምክር ቤት አባላት ቀርበው ነበር። ምንጩ ያልታወቀን ሀብትን ለመንግስት ለማስመለስ ያስችላል የተባለ አዋጅ በፓርላማ ጸደቀ። 14ተኛ መደበኛ ስብሰባውን ያካሄደው የህዝብ ተወካዮች ምክር ቤት የንብረት ማስመለስ ረቂቅ አዋጅን በአብላጫ ድምፅ አጽድቆታል። በብዙዎች ዘንድ መነጋገሪያ የነበረው አዋጅ 10 ዓመት ወደ ኋላ በመሄድ የመንግስትና የህዝብን ንብረት የሚያስመልስ፣ የህግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑ የተገለጸው። የህግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ በረቂቅ አዋጁ የተደረጉ ማስተካከያዎችና የተጨመሩ አንቀጾችን እንዲሁም ሪፖርትና የውሳኔ ሀሳብን ለምክር ቤቱ አቅርበዋል። ሰብሳቢዋ የንብረት ማስመለስና መውረስ መሰረታዊ ድንጋጌዎች ወጥ የሆነ ዝርዝር የህግ ማዕቀፍ በማውጣት በንብረት ማስመለስና መውረስ ሂደት ውስጥም ሆነ ንብረቱ ከተወረሰ በኋላ የንብረቱን ኢኮኖሚያዊ ጥቅም ለማስጠበቅ ረቂቅ አዋጁ አስፈላጊ መሆኑን ያብራሩት የምክር ቤት አባላቱ በበኩላቸው ህገወጥ የሆነ ሀብትን በዘመድ አዝማድ የደበቀ፣ የተሸሸገና ምንጩ ያልታወቀ የሀገር ሀብት ወደ ኋላ ሄዶ ለማስመለስ አዋጁ ሚና እንደሚኖረው መናገራቸውን ከምክር ቤቱ ይፋዊ ማህበራዊ ትስስር ገጽ ያገኘነው መረጃ አመላክቷል። በሌላ በኩል አዋጁን እንደ መልካም አጋጣሚ በመጠቀም በዜጎችና በባለ ሀብቶች ላይ ስጋት የሚፈጥር አሰራር እንዳይኖር ጥንቃቄ እንዲደረግ፣ የፍትህ ተቋማት ነጻና ገለልተኛ ሆነው ኃላፊነታቸው እንዲወጡ የምክር ቤቱ አባላት አሳስበዋል። በትግራይ ክልል ያለው ጊዜያዊ አስተዳደር ፈርሶ ዳግም እንደ አዲስ እንዲቋቋም ተቃዋሚው ሳልሳይ ወያነ ትግራይ ጥሪ አቀረበ። ጊዜያዊ አስተዳደሩ የሚጠበቅበትን ኃላፊነት አልተወጣም፣ ይልቁንስ የትግራይ ክልል ጥቅሞችን አሳልፎ እየሰጠ ነው ሲልም ተቃዋሚ ፓርቲ ከትላንት በስቲያ በሰጠው መግለጫ ተችቷል። ከ2 ዓመት ጦርነት በኋላ በዋነኝነት በትግራይ ክልል የሽግግር አስተዳደር እንዲኖር በ2015 ዓ.ም መጋቢት ወር የተቋቋመው የትግራይ ክልል ጊዜያዊ አስተዳደር የሚጠበቅበትን ኃላፊነት እየተወጣ አይደለም ተብሎ በክልሉ በሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች እየተተቸ ይገኛል። ጊዜያዊ አስተዳደሩ ይጠበቅ እንደነበር የጦርነት ተፈናቃዮችን አልመለሰም፣ የትግራይ ክልል ግዛትን አላስከበረም፣ ሰላምና ጸጥታን አላረጋገጠም የሚሉ ተቃዋሚዎችና ሌሎች ተቺዎችም ይህንን ሁኔታ ለመቀየር ደግሞ የተለያዩ ሀሳቦችን እያቀረቡ ይገኛሉ። በትግራይ ክልል በተቃዋሚ ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆነው ሳልሳይ ወያነ ትግራይ የሚጠበቅበትን ኃላፊነት መወጣት አልቻለም ያለው አሁን ላይ ያለውን የትግራይ ክልል ጊዜያዊ አስተዳደር ፈርሶ እንደገና ሊቋቋም ይገባል ሲልም ገልጿል። ከዚህ በተጨማሪ የትግራይ ክልል ጊዜያዊ አስተዳደር በበላይነት የተቆጣጠረው ህወሓት በሁለት ቡድኖች ተከፍሎ የሚያደርገው ፍጥጫ አስተዳደሩን ከማዳከም በዘለለ የትግራይን ክልል ጥቅማ ጥቅሞች አሳልፎ የሰጠ ሆኗል ሲልም ሳልሳይ ወያነ ትግራይ በሰጠው መግለጫ አብራርቷል። ይህ በእንዲህ እንዳለ በቅርቡ በጋራ ለመስራት ቃል ኪዳን የገቡት ሶስት ተቃዋሚ የፖለቲካ ፓርቲዎች ማለትም የትግራይ ነጻነት ፓርቲ፣ አረና ትግራይ ሉዓላዊና ዴሞክራሲና ባይቶና በበኩላቸው በትግራይ ክልል ያለው ጊዜያዊ አስተዳደር ሁሉንም አካታች ምክር ቤት እንዲኖረው ጠይቀዋል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ
ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። የሰው ልጆችን ከኃጢአት ሊያነጻ በቤተልሔም ከተማ ተወልዷል። የልደቱ ብስራት በብርሃን እንደተገለጠው ሁሉ የሕይወታችን ጎዳና በብርሃን የደመቀ ይሁን። በዚህ የገና በዓላችን መንገዳችን የብርሃን መንገድ እንዲሆንልን ልባዊ ምኞታችንን እንገልጻለን። መልካም በዓል! አቢሲኒያ የሁሉም ምርጫ።
ወደ ውጭ ዜናዎች እናልፋለን። የቤኒን ወታደሮች ከኒጀርና ቡርኪና ፋሶ ጋር በድንበር አካባቢ በተፈጸመ ጥቃት ከፍተኛ ኪሳራ እንደደረሰባቸው ባለስልጣናት ገለጹ። የኮሎኔል ፋኢዞ ጎሚና የብሔራዊ ጥበቃ ዋና አዛዥ በቤኒን በከፍተኛ ሁኔታ የታጠቁ ወታደራዊ ቦታዎች መካከል አንዱ ሮብ ምሽት ተመቷል ብለዋል። በዚህ ጥቃትም የቤኒን ጦር ላይ ከባድ ጉዳት ደርሶብናል ሲሉም ዋና አዛዡ ተናግረዋል። ከቅርብ ዓመታት ወዲህ በሀገሪቱ ሰሜናዊ ክልል በጎረቤት ሀገሮች የሚንቀሳቀሱ የጂሃዲስት ቡድኖች ጥቃት እየጨመረ መጥቷል ተብሏል። እንደ አውሮፓውያኑ አቆጣጠር በ2021 እስከ ታህሳስ 2024 ባለው ጊዜ ውስጥ ከ120 በላይ የቤኒናውያን ወታደሮች መኮንኖች መገደላቸውን የዲፕሎማቲክ ምንጮችን ጠቅሶ አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ባለፈው ወር ታጣቂዎች በሰሜን ምስራቅ የነዳጅ ቧንቧ ሲጠብቁ የነበሩ ሶስት ወታደሮችን ሲገድሉ ሌሎች አራት ወታደሮችን ደግሞ አቁስለዋል። ዋና አዛዡ እሮብ ለተፈጸመው ጥቃትም የሟቾችን ቁጥር ባይገልጹም ዋናው ተቃዋሚ ፓርቲ ዘ ዲሞክራቲክስ በአሊቦር ክልል 30 የሚጠጉ ወታደሮች መግደላቸውን ሮይተርስ የዜና ወኪል ዘግቧል። የጸጥታ ምንጮች የሟቾችን ቁጥር 28 አድርሶታል ሲልም አጃንስ ፍራንስ ዘግቧል። በመጨረሻም ትራምፕ ከፑቲን ጋር ለመገናኘት ዝግጅት እየተደረገ መሆኑን አስታወቁ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በራሳቸውና በሩሲያ ፕሬዝዳንት ቭላዲሚር ፑቲን መካከል ስብሰባ እየተዘጋጀ ነው ብለዋል። ትራምፕ ስብሰባው መቼ ሊካሄድ እንደሚችል ግን የጊዜ ሰሌዳ አላስቀመጡም። የሩሲያ የዜና ወኪል ታስ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭን ጠቅሶ እንደዘገበው አሜሪካ እስካሁን በይፋዊ ስብሰባ እንድናካሄድ አልጠየቀችንም ብለዋል። ትራምፕ በተያዘው ጥር 20 ቀን ስልጣን ከያዙ በኋላ በሩሲያና በዩክሬን ያለውን ጦርነት ለማስቆምና ከሁለቱም ኃይሎች ጋር ለመደራደር ቃል ገብተዋል። በትራምፕ የስልጣን ዘመንም አሜሪካ ለኪየቭ የምታደርገውን ወታደራዊና የገንዘብ ድጋፍ ሙሉ በሙሉ በሚባል ደረጃ ሊቋረጥ እንደሚችል አስጠንቅቀዋል። ፕሬዝዳንት ፑቲንም በአሜሪካና በሩሲያ መካከል የሚካሄደውን ስብሰባ እንደሚፈልጉት ቢቢሲ አትቷል። ትራምፕ የቀድሞ የብሔራዊ ደህንነት አማካሪ የነበሩትና በአሜሪካ ጦር ሰራዊት ውስጥ በጡረታ የተገለሉትን ሌተናል ጀነራል ኪት ኬሎግን ለሁለተኛው አስተዳደራቸው የዩክሬንና የሩሲያ ልዩ መልእክተኛ እንዲሆኑ መርጠውታል ተብሏል። ባለፈው ህዳር ወር ትራምፕ ምርጫ ማሸነፋቸውን ተከትሎ የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ እንዳሉት ትራምፕ ፕሬዝዳንት ሲሆኑ ጦርነቱ በቶሎ ያበቃል ብለው እንደሚያምኑ መናገራቸውን ዘገባው አስታውሷል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት ሀብታማ እያሌው ነበርኩኝ። መልካም ቀን።